ሰላም ለእናንተ ይሁን። እንዴት ከረማችሁ? እግዚአብሔር የተመሰገነ ይሁን። ዛሬ አንድ በልቤ ውስጥ የሞላ መልእክት ለማስተላለፍ ብቅ ብያለሁ። ዛሬ የእርስዎ የሚተንፍሱ ፕሮግራም አይደለም፣ ግን እኔ የምተነፍስበት ነው ጌታ በልቤ ያስቀመጠውን። እግዚአብሔር እንደዚህ በላለኝ ለሕዝቤ፣ ባንቺ ላይ የተሰራ መሳሪያ መቼም አይሰራ በላለኝ። ባንተ ላይ የተሰራ መቼም አይሰራ። ሃሌሉያ። ይህን መልእክት ዛሬ ለማስተላለፍ በፊታችሁ ቀርቤያለሁ። ይህ መልእክት በዚህ ዓለም ላይ ለአንድ ሰው እግዚአብሔር ዛሬ አምጥቷል። በዚህ ጉባኤ ውስጥ ገብታችሁ ለምትሰሙ ወገኖች እግዚአብሔር መልእክት አለው። ሃሌሉያ። በአንተ ላይ ለሚሰራ መሳሪያ መቼም አይሰራ። በአንቺ ላይ የተሰራ መሳሪያ መቼም አይሰራ። የእግዚአብሔር ቃል በትንቢተ ኢሳይያስ ምዕራፍ 54 ቁጥር 17 ላይ ነው የሚገኘው። አነብላችኋለሁ። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድም በሚነሳብሽ ምላስ ሁሉ ትፈርጅበታለሽ። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከኔ ዘንድ ነው ይላል እግዚአብሔር። በአንቺ ላይ የተሰራ መቼም አይሰራ። በአንተ ላይ የተሰራ መቼም አይሰራ። ብዙ ጊዜ ስናነብ በአንቺ ላይ የሚሰራ መሳሪያ ብለን ነው የምንናገረው። ግን ቃሉን ስናነብ past tense ነው። በአንቺ ላይ የተሰራ already የተዶለተ፣ already የተሰራ፣ already የታሰበ፣ already የተዘጋጀ እርሱ አይቼዋለሁ ነው የሚለው እግዚአብሔር። አይቼዋለሁ፣ አይሰራም። ምክንያቱም ይላል እግዚአብሔር፣ ለእስራኤል ነው ይሄን የሚናገረው። ምክንያቱም እንደ ዓይኔ ብሌን ነው የምጠብቅሽ። ምክንያቱም ደሜን ላንቺ አፍስሻለሁ። ምክንያቱም አንቺ የእኔ ሕዝብ ነሽ፣ የስሜ መገለጫ ነሽ። በዓለም ላይ የመረጥኩሽ የስሜ መገለጫ ክብሬን ያስቀመጥኩብሽ ነሽ። ስለዚህ በአንቺ ላይ የሚሰራ መሳሪያ መቼም አይሰራ። በአንተ ላይ የሚሰራ መቼም አይሰራ። ሃሌሉያ። ይሄ ለግለሰብም ለህብረተሰብም የሚሆን መልእክት ነው። ለአገርም ለአጋርም የሚሆን መልእክት ነው። እንደ አገር ሆናችሁ ስሙት። እንደ አጋር ሆናችሁ፣ እንደ ባልና ሚስት ሆናችሁ ስሙት። እንዲሁም ደግሞ እንደ ግለሰብ ሆናችሁ ስሙት። እግዚአብሔር ነው ይሄንን የሚናገረው። በአንቺ ላይ የተሰራ መሳሪያ መቼም አይሰራ። በአንተ ላይ የተሰራ መቼም አይሰራ። እስቲ እዚህ ጉባኤ ውስጥ ያላችሁ እንደዚህ ብላችሁ ጻፉልኝ። በእኔ ላይ የተሰራ መቼም አይሰራ ብላችሁ ጻፉ። በእኔ ላይ የተሰራ መቼም አይሰራ። ምክንያቱም እግዚአብሔር ጣልቃ ይገባል። በእኔ ላይ የተሰራ እንደው ኪሳራ ብላችሁ ጻፉ። እንደው ኪሳራ። ጠላት ዝም ብሎ ነው የሚለፋው። ከኔ እቅድ አያስቀረኝም፣ ከኔ ዓላማ አያስቀረኝም። እግዚአብሔር ከፊቴ ወጥቷል። ስለዚህ በእኔ ላይ የሚሰራ መሳሪያ እንደው ኪሳራ። እግዚአብሔር የተመሰገነ ይሁን። በእንግሊዝኛው no weapon formed against you shall prosper ይላል። No weapon formed against you shall prosper። በአንቺ ላይ የተሰራ መሳሪያ አይከናወንም። በአንተ ላይ የተሰራ መሳሪያ አይከናወንም። በምን ሁኔታ እንዳለ እግዚአብሔር ያውቃል ወንድሜ። በምን ሁኔታ እንዳለሽ እግዚአብሔር ያውቃል እህቴ። እግዚአብሔር ግን እኔን እንደዚህ በላለኝ፣ በአንቺ ላይ የተሰራ መቼም አይሰራ በላለኝ። አይሰራም በአንቺ ላይ የተሰራ አይሰራም በአንተ ላይ የተሰራ። በዚህ ላይ ነው የማካፍላችሁ ዛሬ። ትንሽ ደቂቃ አብሬያችሁ ቆያለሁ። Share አድርጉ፣ ለጓደኞቻችሁ share አድርጉ። ለአንድ ሰው ይሄ መልእክት ያስፈልጋል። ይህ ቃል የሚገባው አሁን በፈተና ውስጥ እያለፈ ላለ ሰው ነው። ይህ ቃል የሚገባው አሁን በችግር ውስጥ እያለፈች ላለች እህት ነው፣ ላለው ወንድም ነው፣ ላሉ ወገኖች ነው።
እግዚአብሔር እንደዚህ ይላል፣ በምን ሁኔታ ውስጥ እለፍ፣ እንደ ዓይኔ ብሌን ነው የምጠብቅህ። በአንተ ላይ የተሰራ እንደው ኪሳራ ነው። እኔ ካንተ ጋር ነኝ። በምትሄድበት ዓለም ሁሉ እኔ ካንተ ጋር ነኝ። በቆምክበት መድረክ ሁሉ እኔ ካንተ ጋር ነኝ። በአንተ ላይ የሚሰራ መሳሪያ እንደው ኪሳራ፣ በአንቺ ላይ የሚሰራ መሳሪያ መቼም አይሰራ። ዝም ብለው ይለፋሉ፣ ዝም ብለው ይለፋሉ። ነገር ግን እግዚአብሔር ካንቺ ጋር ነው። እግዚአብሔር ካንተ ጋር ነው። እግዚአብሔር ለእስራኤል እንደዚህ ነው የሚለው፣ ስሜ ባንቺ ላይ ተጠርቷል ነው የሚለው። ስሜ ባንቺ ላይ ተጠርቷል። ምን ተብሎ? የእስራኤል አምላክ ተብዬ ተጠርቻለሁ። የእስራኤል አምላክ። ስለዚህ በእስራኤል ላይ የተሰራ መቼም አይሰራ። ስሜ ባንቺ ላይ ተጠርቷል። የአስቴር አምላክ፣ የዓለሙ አምላክ ተብሎ ባንተ ላይ ተጠርቷል። የከበደ አምላክ፣ የዓለሙ አምላክ፣ የአየለ አምላክ፣ የደሞዝ አምላክ፣ የሽፈራው አምላክ ተብሎ ባንተ ላይ ስሜ ተጠርቷል። ስለዚህ አይሰራም የተሰራው መሳሪያ። የኤርምያስ አምላክ ተብሎ ባንተ ላይ ተጠርቷል። የዓለሚቱ አምላክ፣ የዘርፌ አምላክ፣ የሜሮን አምላክ ተብዬ ተጠርቻለሁ። ስለዚህ ስሜ ባንቺ ላይ ስለተጠራ ባንቺ ላይ የተሰራ መሳሪያ መቼም አይሰራ። ሃሌሉያ። የእስራኤል አምላክ ተብዬ ተጠርቻለሁ። በዓለም ሁሉ የእስራኤል አምላክ እኔ ነኝ። ስለዚህ እስራኤልን እንደ ዓይኔ ብሌን እጠብቃታለሁ። ስለዚህ ልጄን እንደ ዓይኔ ብሌን እጠብቃታለሁ። በአንቺ ላይ የተሰራ መሳሪያ መቼም አይሰራ ነው የሚለው ጌታ። Share አድርጉ። ለአንድ ሰው ይሄ መልእክት ያስፈልጋል ዛሬ። ለአንድ ሰው ያስፈልጋል ዛሬ። እግዚአብሔር ይሄን ተናገር ብሎኝ ነው ከምሄድበት ቦታ እዚህ መንገድ ላይ ቆሜ መኪና ውስጥ የማካፍላችሁ። ተናገር አለ፣ በልቤ ውስጥ ሞላ። በዚህ ሰዓት የሚያስፈልጋት ነፍስ አለች በዓለም ላይ። በዚህ ሰዓት የሚያስፈልጋት አለች፣ እየተጨነቀች አለች፣ እየተቸገረች አለች። እግዚአብሔር እንደዚህ በላለኝ፣ አይዞሽ፣ ባንቺ ላይ የተሰራ መቼም አይሰራ፣ እኔ ከንቱ አደርገዋለሁ። ሃሌሉያ። ባንተ ላይ የሚሰራ መቼም አይሰራ። በእስራኤል አምላክ እነሆ ታምነሻል፣ ስሜ ባንቺ ላይ ተጠርቷል። ምን ተብሎ? የእስራኤል አምላክ። በዚህም ዘመን በአዲስ ኪዳን ደግሞ ስሜ ባንቺ ላይ ተጠርቷል። ምን ተብሎ? ክርስቲያን። እሷ ክርስቲያን ልጄ ነች፣ እሱ ክርስቲያን ነው፣ የኔ ተከታይ ነው፣ የኔ አምላኪ ነው፣ የኔ ዘማሪ ነው፣ የኔ ሰባኪ ነው፣ የኔ አገልጋይ ነው። ስሜ በሱ ላይ ተጠርቷል። በሱ ላይ የተሰራ መሳሪያ እንደው ኪሳራ መቼም አይሰራ። ምክንያቱም እኔ የእርሱ አምላክ ነኝ። ሃሌሉያ። እኔ የእርሱ አምላክ ነኝ። እኔ የእርሱ አምላክ ነኝ። ስለዚህ ዛሬ ሶስት ነገር እናገራለሁ። የመጀመሪያው ጠላት መረጃውንም መራጃውንም አዘጋጅቷል። ጌታ ደግሞ ማዋረጃውን አዘጋጅቷል። ሃሌሉያ። ጠላት መረጃውንም መራጃውንም አዘጋጅቷል። መራጃ ለማታውቁ ሰዎች ትልቅ የድንጋይ መፈንከቻ መዶሻ ነው፣ ወይም ደግሞ የመዶሻ አያት ነው። በጣም ትልቅ ነው። ትልልቅ ድንጋይ የሚፈረከስበት መራጃ ይባላል። ያው ጠላት መረጃውን አዘጋጅቷል። እግዚአብሔር ደግሞ መራጃውን አዘጋጅቷል። የጠላትን እቅድ የሚያፈርስበት ማለት ነው። ሃሌሉያ። ስለዚህ ጠላት መረጃውን document ኡን እነሆ አዘጋጅቷል። ደግሞ በዚያውም ደግሞ እግዚአብሔር ደግሞ ማዋረጃውን አዘጋጅቷል። መራጃውን አዘጋጅቷል። የሚያከሽፍበት ባንቺ ላይ የተነሳውን ባንተ ላይ የተነሳውን አዘጋጅቷል። ስለዚህ ባንቺ ላይ የተሰራ መሳሪያ እንደው ኪሳራ፣ ባንቺ ላይ የተሰራ መቼም አይሰራ፣ ባንተ ላይ የተሰራ መቼም አይሰራ። በዚህ ቦታ ላይ ኢሳይያስ ምዕራፍ 54 ቁጥር 16 ላይ 15 ላይ እንደዚህ ይላል፣ እነሆ ይሰበሰባሉ ይላል። መራጃውንም መረጃውንም ያሰባሰባሉ። መረጃውን እነሆ ባንቺ ላይ ይሰበሰባሉ፣ መረጃውንም ያሰባስባሉ፣ document ያዘጋጃሉ። ግን ይላል እግዚአብሔር፣ ነገር ግን ከእኔ ዘንድ አይሆንም ይላል። ከእኔ ዘንድ አይሆንም። ያሰባሰቡትን መረጃ እኔ በመራጃ አከሽፈዋለሁኝ። እኔ ማዋረጃውን ለመራጃው ማዋረጃ አዘጋጅቻለሁ። በእኔ ዘንድ አይሆንም። እነሱ ይሰበሰባሉ፣ በዘመድ ይሰበሰባሉ፣ በእውቀት ይሰበሰባሉ። እነሆ አንድ ላይ በተለያየ ሁኔታ ይሰባሰባሉ፣ አንቺን ሊያጠቁ መረጃ ያሰባሰባሉ፣ ግን አይሰራም ይላል እግዚአብሔር።
አይሰራም። እነሆ ይሰባሰባሉ፣ ይዶልታሉ፣ ባንቺ ላይ ባንተ ላይ ይዶልታሉ፣ ግን አይሰራም፣ ከእኔ ዘንድ አይሆንም ይላል እግዚአብሔር። እንደውም ምን ይላል ቀጥሎ? በሚፈርዱብሽ ትፈርጅባቸዋለሽ ይላል። የፍርድ ቀን መጣ፣ የፍዳ ቀን ወጣ፣ የፍርድ ቀን መጣ። ሃሌሉያ! ጻፉልኝ ይሄን። በእኔ ላይ የፍርድ ቀን የለም፣ የፍዳም ቀን የለም። እግዚአብሔር የሚሰራበት ዘመን መጥቷል በሉ። ሃሌሉያ! እግዚአብሔር እንደዚህ ነው የሚለው፣ በአንቺ ላይ የተሰራ መቼም አይሰራ፣ በአንተ ላይ የተሰራ መቼም አይሰራ። ጠላት መረጃውን ያሰባስባል፣ እግዚአብሔር ደግሞ መራጃውን ያዘጋጃል፣ መፈንከቻውን። ሃሌሉያ! ጠላት መረጃውን document ኡን ያሰባስባል፣ እግዚአብሔር ደግሞ መራጃውን ያመጣና ማዋረጃውን ዘመን ያቀርባል። ሲድራቅ ሚሳቅ አብድናጎም የተባሉ የእግዚአብሔር ሰዎች እነሆ እሳት ውስጥ ተጣሉ። ጠላት መረጃ ሰበሰበ። ምን የሚል? አንሰግድም አሉ እኮ፣ ግትር ብለው እንደ ጅብራ አየናቸው እኮ ይኸው ብለው፣ ምናልባት እንደ ዛሬ ቢሆን ይኸው ካሜራ፣ ይኸው ቀርጸናቸዋል፣ ይኸው ሁሉ ህዝብ እየሰገደ ንጉሥ ሆይ፣ እነሱ አይሰግዱም። መረጃውን አሰባሰቡ፣ document አሰባሰቡና ከሰሱ። እግዚአብሔር ክሱን ከሰከሰው። ስሙ የተባረከ ይሁን። በመራጃ ከሰከሰው ክሱን። እንደዚህ ብላችሁ ጻፉ። በእኔ ላይ ያለ መረጃ በመራጃ ይከሰከሳል ብላችሁ ጻፉ። እግዚአብሔር ለመረጃው ማዋረጃ አዘጋጅቷል። በአንቺ ላይ የተነሱ አይሆንም። በአንቺ ላይ የተነሳ ክስ አይሆንም። እሳት ውስጥ ከተቷቸው። እነ ሲድራቅ ሚሳቅ አብድናጎምን እሳት ውስጥ ከሰሳቸው። እሳቱን አምላክ የሚያመልኩ ስለሆነ እነሆ እሳቱ ኃይል አልነበረውም። እግዚአብሔር ገባና የእሳቱን ኃይል አጠፋ። ስሙ የተባረከ ይሁን። እነሆ በአንቺ ላይ ያለው በእነርሱ ጋር ካለው ይበልጣል። የምትወገር ሴት አመጡ ወደ ጌታ። መረጃ አጠናክረው አመጡ። መረጃ ይዘው ይኸው ስታመነዝር አገኘናት፣ ይኸው መረጃው፣ ይኸው ብለው አመጡ። ጌታ ደግሞ መራጃውን አነሳ። ስሙ የተባረከ ይሁን። ማዋረጃውን አመጣ። እነሆ ስታመነዝር አገኝተናት ብላችሁ ከነመረጃ አገኛችሁ አመጣችሁ። ድንጋይ ደግሞ ይዛችሁ ልትወግሯት ነው። ውገሯት፣ ግን ከእናንተ ኃጢአት የሌለበት ይውገራታል። ከእናንተ እውነተኛ የሆነ በጽድቅ የሚመላለስ ይውገራት። ማንም የለም እዚያ ውስጥ። ጌታ እንደዚህ አለ፣ ቀና አለና ልጄ ሆይ ከሳሾችሽ የት አሉ? አንድም ጌታዬ አንድስ እንኳን አለች። ምን ማለት ነው በአማርኛ? ምን ቆርጧቸው ማለት ነው። ምን ቆርጧቸው እዚህ አንተ ፊት ከሳሾች ይቆማሉ። ምን ቆርጧቸው አንድስ እንኳን ማንም የለም አለች። እኔም አልፈርድብሽም በሰላም ሂጂ አላት። መራጃውን ከሰከሰው በመረጃ፣ መረጃውን በመራጃ ከሰከሰው። ሃሌሉያ ስሙ የተባረከ ይሁን። ዛሬም እንደዚህ ነው የሚለው ጌታ፣ እኔም አልፈርድብሽም፣ ከዚህ በኋላ ኃጢአት አትስሪ፣ ከሳሾችሽን እኔ አሰናብቻቸዋለሁ፣ ከሳሾችን እኔ አሰናብቻቸዋለሁ ነው የሚለው። መረጃ ይዘው ይከሳሉ። አንዳንድ ጊዜ መረጃው እውነት ይሆናል። ነገር ግን እግዚአብሔር ሲነሳ ይሄንን ይለውጣል። በዮሴፍ ላይ እውነተኛ መረጃ አመጣች ያቺ ሴት። ይሄው ልብሱ ከኔ ጋር ሊያመነዝር ሲል፣ ይሄው ምንም ካሜራ ባይኖር ይሄው ልብሱ፣ ይሄው ልብሱ፣ ይሄ ዮሴፍ ልብስ አይደለም? አዎ። ይሄን ልብስ ለብሶ ታውቅ የለም ንጉሱ? አዎ። እነሆ ይሄን ጥሎ ሊሸሸ ስል መረጃው እውነት ይመስላል። እውነት ነው መረጃው። የዮሴፍ ልብስ ነው። ስታሸቱት የሱ መዓዛ ነው፣ የሱ ወዝ ነው የሚሸተው። ቀለሙም የታወቀ ነው። ንጉሱም ያውቀዋል። ብዙ ጊዜ ለብሶት አይቷል። ግን እውነት አይደለም ክሱ፣ እውነት አይደለም መረጃው። ይኸው በእውነተኛ መረጃ እየተከሰሳችሁ ያላችሁት ባላደረጋችሁት እውነት በመሰለ ነገር ግን እግዚአብሔር የእውነቱን እውነት ያወጣል። ስሙ የተባረከ ይሁን። አንድ ሴት መንገድ ላይ ሰው በመኪና ተገጭቶ ሲሄድ ገጪው ጥሎት ሄደ፣ እዚህ አሜሪካን ሀገር። ከዛም በኋላ እሷ አዘነችና አቁማ ወደ ዳር ሄዳ አነሳችው። ሰዎች ረዷት። ከዛ መኪና ውስጥ አግብታ ሐኪም ቤት ወሰደችው እና ሄዶ ታከመ እና ነቃ። እየተመላለሰች ጠየቀችው። ከዛ ከነቃ በኋላ ማን ነው የገጨ ሲባል እሷ ነች አለ። እሷ ነች የገጨችኝ አለ። እሷ አይደለችም፣ ግን ሰው እንደዚህ ነው። እሷ ነች አለ።
ያመጣችኝ እሷ ነች፣ ገጭታኝ ያመጣችኝ እሷ ነች ብሎ ከሰሰ። መረጃው ደግሞ እውነት ነው፣ እሷ ነች ያመጣችው፣ ግን የገጨችው እሷ አይደለች። ከዛም በኋላ ከተወሰነ ጊዜ በኋላ የፖሊስ ሪፖርት ቀረበ ለፍርድ ቤት። እነሆ ካሜራው ሲታይ ሌላ ሰው ነው ገጭቶ ሄደው፣ እሷ ከኋላ ነበረች። እነሆ አሳዝኗት ቆማ ስታስገባው ካሜራው ያሳያል። እውነት ወጣ። እግዚአብሔር የጠላትን ክስ፣ የሐሰት ክስ በመራጃው ከሰከሰው። የእግዚአብሔር ካሜራ ይመጣል። የእግዚአብሔር ካሜራ ወደ አንቺ ይመጣል፣ ይገለጣል፣ እውነቱ ይወጣል። የጠላት ያሴረው የከሰሰው ክስ አይሰራም፣ አይሰራም። ጌታ እንደዚህ በላለኝ ዛሬ በአንቺ ላይ የተሰራ መቼም አይሰራ በላለኝ ለሕዝቤ ለልጄ እንደዚህ በላለኝ፣ በአንተ ላይ የተሰራ መቼም አይሰራ፣ በአንተ ላይ የተሰራ መቼም አይሰራ። በአገራችን ላይ የተሰራ መቼም አይሰራ። በመሪዎቻችን ላይ የተሰራ መቼም አይሰራ። የእግዚአብሔር ስራ ይገለጣል። የሰይጣን ሴራ ይገለጣል። ሃሌሉያ። እንደዚህ ብላችሁ ጻፉልኝ። እዚህ መስመሬ ላይ ያላችሁ የእግዚአብሔር ሰዎች ጻፉ። ይሄንን አማርኛ መጽሐፍ ያላችሁ እንደዚህ ብላችሁ ለህዝቡ ጻፉልኝ። ጠላት መረጃውን አምላኬ ማዋረጃውን ያዘጋጃል በሉ። ጠላት መረጃውን ያዘጋጃል። የሐሰት መረጃውን ያዘጋጃል ጠላት። እግዚአብሔር ደግሞ የእውነት ማዋረጃውን ያዘጋጃል። ጠላት የሐሰት መረጃውን ያዘጋጃል። እግዚአብሔር ደግሞ የእውነት መራጃውን ያዘጋጅና ይከሰክሳል። ሃሌሉያ። መጽሐፍ ቅዱስ እንደዚህ ይላል፣ ቤተ ክርስቲያንን የገሃነም ደጆች አይችሏትም ይላል። አንቺ ቤተ ክርስቲያን ነሽ፣ ቤተ ክርስቲያን ነህ፣ የእግዚአብሔር ቤተ መቅደስ ማደሪያ ነህ፣ የእግዚአብሔር ቤተ መቅደስ ነህ፣ የእግዚአብሔር ቤተ መቅደስ ነሽ። በአንቺ ላይ በሐሰት የተሰራ መሳሪያ መቼም አይሰራ። የገሃነም እሳት የገሃነም ደጆች አይችሏትም ይላል። በዓለም ላይ ትልቁ ኃይል የገሃነም ደጅ ነው፣ አይችሏትም። በዓለም ላይ ትልቁ ኃይል የኒውክለር ኃይል አይደለም፣ የገሃነም ደጅ ነው። የገሃነም ደጅ ነው ኒውክለሩንም የሚጠቀመው። አይችሏትም ቤተ ክርስቲያንን ይላል። ምክንያቱም የቤተ ክርስቲያን አምላክ ከሁሉ በላይ ነው። ደሙን ያፈሰሰላት ክርስቶስ ከሁሉ በላይ ነው። ላንቺ ደሙን አፍስሷል፣ ላንተ ደሙን አፍስሷል። ባንተ ላይ የተሰራ መሳሪያ መቼም አይሰራ። መጽሐፍ ቅዱስ እንደዚህ ይላል፣ የወንድሞች ከሳሽ ተጥሏል ይላል። የወንድሞች ከሳሽ ተጥሏል። እንደዚህ ብላችሁ ጻፉ። የወንድሞች ከሳሽ ተከስክሷል ብላችሁ ጻፉ። በቀራንዮ መስቀል ላይ ተከስክሷል። በመራጃው ተከስክሷል። የሐሰቱ መረጃ የእውነት የመሰለው መረጃ እነሆ በቀራንዮ መራጃ ተከስክሷል። እሱም የክርስቶስ ደም ነው። እሱም የክርስቶስ መስቀል ነው። ስሙ የተባረከ ይሁን። በአንቺ ላይ የተሰራ መቼም አይሰራ። No weapons, no weapon formed against you shall prosper. No weapons. የትኛውም መሳሪያ በአንቺ ላይ አይሰራም፣ በአንተ ላይ አይሰራም። በምትፈርጅበት ትፈርጅባቸዋለሽ። ምክንያቱም እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። ነገር ግን አንቺ ትተኛለሽ፣ አንተ ትተኛለህ፣ ታርፋለህ በአምላክ ላይ። ነገር ግን አንተን የሚጠብቅ አምላክ አይተኛም። ሃሌሉያ። አንድ ሴት እንደዚህ አሏት፣ ምንድነው እርሶ እንደዚህ አሏቸው፣ ምንድነው እርሶ የሁሉ ውርጅብኝ እየወረደቦት እንዴት ተኝተው ያድራሉ አሏቸው። ተኛለሁ አሉ። ምክንያቱም እስራኤልን የሚጠብቅ አይተኛም አያንቀላፋም ስለሚል ሁለታችንም ለምን እንቅልፍ እናጣለን? እግዚአብሔር ካልተኛ እኔ ተኛለሁ አሉ። አምላኬ እኔን የሚጠብቅ አይተኛም፣ ስለዚህም እኔ ተኛለሁ፣ እኔ አርፋለሁ። በእኔ ዙሪያ የተነሳውን የጠላትን መረጃ የጠላትን ክስ አምላኬ ያስወግዳል። እውነት ነው። በአንቺ ላይ የተሰራ መሳሪያ መቼም አይሰራ። ሁለተኛው ጠላት ሙሉ መክሰሻውን ያዘጋጃል፣ ጌታ ማርከሻውን ደግሞ ያዘጋጃል። ጠላት ሙሉ መክሰሻውን ለክስ የሚያበቃውን ሙሉ መክሰሻውን ያዘጋጃል። እግዚአብሔር ደግሞ ምኑን ያዘጋጃል? እግዚአብሔር ማርከሻውን ያዘጋጃል፣ ማስወገጃውን ያዘጋጃል። ሃሌሉያ! ጌታ የተባረከ ይሁን። የእግዚአብሔር ቃል በዘጸአት ላይ እንደዚህ ይላል። ስሚ እህቴ፣ ዛሬ ጠላት ይመሽበታል፣ ላንቺ ግን ይነጋል። ስማ ወንድሜ፣ ዛሬ ጠላት ይመሽበታል፣ ላንተ ግን ይነጋል። የእግዚአብሔር ቃል እንደዚህ ነው የሚለው በዘጸአት ምዕራፍ 14 ላይ የእግዚአብሔር ቃል የሚለውን አነብላችኋለሁ። ዘጸአት ምዕራፍ 14 ቁጥር 19ና 20። በእስራኤልም ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። የደመናውም አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። በግብፃውያን ሰፈርና በእስራኤል ሰፈር መካከል ገባ። እግዚአብሔር ጣልቃ ይገባል። በሕዝቡ መካከል ጣልቃ ይገባል። በጠላትና በልጆቹ መካከል ጣልቃ ይገባል። እግዚአብሔር ያንቺ አምላክ እንደዚህ ነው የሚያደርገው። እነሆ በእስራኤልና ሰፈር መካከል ገባ። በግብፃውያን ሰፈርና በእስራኤል ሰፈር መካከል ገባ። በዚያም ደመናና ጨለማ ነበረ። በዚህ በኩል ግን ሌሊቱ አበራ። ሌሊቱም ሁሉ እርስ በርሳቸው አልተቀራረቡም። በዛ በጠላት ወገን ጨለማ ነበረ፣ በዚህ በሕዝቡ ወገን ግን ሌሊቱ አበራ፣ ነጋ። ሃሌሉያ። በጠላት ሰፈር አደጋ፣ በአንቺ ሰፈር ደግሞ ነጋ፣ ይነጋል በአንቺ ሰፈር። እንደዚህ ብላችሁ ጻፉ። ጌታዬ ጠላቴን በጨለማ ያሳውራል፣ የኔን ሌሊት ያበራል ብላችሁ ጻፉ። ጠላቴ ጌታዬ ጠላቴን በጨለማ ያሳውራል፣ የኔን ሌሊት ያበራል። ጠላት ጌታ የጠላትሽን ጨለማ ውስጥ ይከታል። አልመለስ ያሉትን እንደዚህ ነው የሚያደርገው እርሱ። በሐሰት የተነሱትን እንደዚህ ነው የሚያደርገው እሱ። ስለዚህ እንደዚህ ብላችሁ ጻፉ። ጌታዬ ጠላቴን በጨለማ ያሳውራል፣ የኔን ሌሊት ያበራል። ያንቺን ሌሊት ያበራል፣ ያንተን ሌሊት ያበራል። ምክንያቱም እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ የለም። ሃሌሉያ። በአንቺ ላይ የተሰራ መሳሪያ መቼም አይሰራ። እስራኤል ስሟ በእግዚአብሔር ተጠርቷልና፣ የእስራኤል አምላክ ተብሎ ስሜ ባንቺ ተጠርቷልና ባንቺ ላይ የተሰራ መሳሪያ አይከናወንም ነው የሚለው ጌታ። ሃሌሉያ። ባንቺ ላይ የተሰራ መሳሪያ። እስራኤል 70 ዓመቷ ነው አሁን መንግስት ከሆነች። በ1948 ነው መንግስት የሆነችው። በ1948 May ውስጥ የዛን ጊዜ 800,000 ህዝቦች ነበሩ። 800,000 አካባቢ ህዝቦች ነበሩ። አሁን 8 ሚሊዮን በላይ ህዝብ ናቸው። 8 ሚሊዮን ህዝብ ነው የእስራኤል ህዝብ። ከዓለም ህዝብ ስናወዳድረው ትንሽ ህዝብ ነው። የአሜሪካ የኒውዮርክ ከተማ ማለት ነው። የኒውዮርክ ከተማ 8 ሚሊዮን ህዝብ ነው። ትንሽ ህዝብ ነው፣ ግን ትልቁ እግዚአብሔር ከእርሷ ጋር አለ። ዓለምን የምታንቀጠቅጠው እስራኤል የእስራኤል አምላክ ከእርሷ ጋር ስላለ ነው። አየሽ፣ አንቺ ትንሽ ነሽ፣ ግን ትልቁ እግዚአብሔር ከአንቺ ጋር አለ። አንተ ትልቅ ነህ፣ ግን ትንሽ ነህ፣ ግን ትልቁ እግዚአብሔር ከአንተ ጋር አለ። በአንተ ኃይል አይሆንም፣ በእግዚአብሔር ኃይል ይሆናል። በአንቺ ኃይል አይሆንም፣ በእግዚአብሔር ኃይል ይሆናል። እግዚአብሔር እንደዚህ ነው የሚለው፣ በአንቺ ላይ የሚሰራ መሳሪያ መቼም አይሰራ። በአንተ ላይ የተሰራ መሳሪያ መቼም አይሰራ። እግዚአብሔር እንደዚህ ነው የሚለው፣ በ ministry ላይ የተሰራ አይሰራም። በጤናህ ላይ የተሰራ አይሰራም። በስራ ላይ የተሰራ አይሰራም። በቤተሰብ ላይ የተሰራ አይሰራም። በቤተ ክርስቲያን ላይ የተሰራ አይሰራም። በአገር ላይ የተሰራ አይሰራም። በአንቺ ministry ላይ የተሰራ አይሰራም። በጤናሽ ላይ የተሰራ አይሰራም። በቤተሰብ ላይ የተሰራ አይሰራም። ሃሌሉያ። እስራኤላውያን በኢያሱ ዘመን 31 ነገስታት ከበቧቸው። 31 ነገስታት እስራኤልን ከበበ። ድባቅ ሊመቷቸው ከበቡ። እግዚአብሔር አይፈራም፣ ማንንም አይፈራም። የእስራኤል አምላክ ከእስራኤል ጋር ነበረ። ድባቅ የሚመታ ድብቅ ጦር አመጣ ጌታ። ድባቅ የሚመታ ድብቅ ጦር አመጣ። 31 ነገስታት ሺህ ሆነው ቢሰበሰቡ የእስራኤል አምላክ ካንቺ ጋር ነው ያለው። የቤተ ክርስቲያን አምላክ ካንቺ ጋር ነው ያለው። ደሙን ያፈሰሰው ካንቺ ጋር ነው ያለው። በአንቺ ላይ የተሰራ እንደው ኪሳራ። እንደዚህ ብላችሁ ጻፉ። በእኔ ላይ የተሰራ እንደው ኪሳራ ብላችሁ ጻፉ። በእኔ ላይ የተሰራ፣ በቤተሰቤ ላይ የተሰራ፣ በምድሬ ላይ የተሰራ፣ በመንግስቴ ላይ የተሰራ እንደው ኪሳራ፣ ኪሳራ አይሰራም፣ አይሰራም። በአሁን ጊዜ በሀገራችን ብዙ ለውጥ እየመጣ ነው። እግዚአብሔር የተባረከ ይሁን። ዶክተር አብይ የለውጥም የነውጥም ምክንያት ናቸው። እሳቸው የለውጥም የነውጥም ምክንያት ናቸው። በዚህ ሁሉ ለውጥ ነውጥ አለም። ግን እግዚአብሔር እንደዚህ አለ፣ አይሰራም አለ እግዚአብሔር፣ አይሰራም። እኔ ከህዝቤ ጋር ነኝ፣ እኔ ከመሪው ጋር ነኝ፣ እኔ ከአገልጋዮቿ ጋር ነኝ፣ እኔ ከካቢኔው ጋር ነኝ። አይሰራም ነው የሚለው እግዚአብሔር። አይሰራም። እግዚአብሔር ከቤተ መንግስት ጀምሮ እስከ ታች ድረስ የሚሰራበት ዘመን መጥቷል። አይሰራም። ሃሌሉያ። የጠላትን ከበባ የሚበትን ኃይል እግዚአብሔር ዘንድ አለ። ወገኖቼ የጠላትን ከበባ ሳይሆን የጌታን ከበባ ተመልከቱ። የጌታን ከበባ ተመልከቱ። ሃሌሉያ ሃሌሉያ። እነሆ የኤልሳ ባሪያ ግያዝ የሚባል ሰው ወጣና ወደ ውጭ ሲመለከት በነ ግያዝ ቤት ዙሪያ የሶሪያ ወታደሮች ሰረገላ ይዘው መጥተዋል። ምክንያቱም በቤት ውስጥ በጓዳ የተደረገውን ነገር በአደባባይ የሚያወጣ ነቢይ ነበርና፣ የተደለተውን ድሎት ሴራውን የሚያወጣ ነቢይ ነበርና ኤልሳ። ስለዚህም የሶሪያ ንጉስ ወታደር ላከበት፣ አስረው እንዲያመጡ ወይም እንዲገሉ ጦር ላከበት፣ ሰረገላ ላከበት። ስለዚህም በቤቱ ዙሪያ ላይ ከበበ። ስሙ፣ የጠላትን ከበባ አትመልከቱ፣ የእግዚአብሔርን ከበባ ተመልከቱ። ከዛ ግያዝ ወጥቶ ሲመለከት የሰረገላ መዓት ዙሪያውን ከቦታል። እንደዚህ እያለ ገባ ወደ ቤት። ወዮ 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 ጌታ ሆይ ጌታ ሆይ ጠፋን አለ። ለኤልሳ ነገረው። ወዮ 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 ጠፋን አለ። ምን ነው አለው? ዙሪያው ቤታችን በሰረገላ ተከቧል፣ ብዙ ወታደር ከቦናል፣ የሶሪያ ወታደር ከቦናል አለ። ከዛ ኤልሳ ወጥቶ ሲያይ እውነትም በሰረገላ ተከቧል። ከዛም በኋላ ኤልሳ የባልንጀራውን ዓይን እንዲከፈት ጸለየ። እግዚአብሔር ሆይ አለ፣ የጠላቶችን ዓይን ዝጋ አለ፣ የባልንጀራዬን ዓይን ደግሞ ክፈት አለ። በዛ ቀን ኤልሳ ዓይን የመክፈትና የመዝጋት አገልግሎት ነው እየበረታ ሲያደርግ የዋለው። የጠላቶችን የዚህን ሰረገላ ጠላቶችን የወታደሮችን ዓይን ዝጋ አለ፣ የዚህ የባልንጀራ ዓይን ደግሞ ክፈት አለ። ምክንያቱም የባልንጀራ ካልተከፈተ አያሰራም። የሚስት ዓይን ካልተከፈተ ባሏን አታሰራም። የባል ዓይን ካልተከፈተ ሚስትን አያሰራም። የመስሪያ ቤቱ ዓይን ካልተከፈተ አይሰራም። የጠቅላይ ሚኒስትሩ ዓይን ካልተከፈተ አይሰራም። የካቢኔው ዓይን ካልተከፈተ አይሰራም። የቀበሌው ሊቀመንበር ዓይን ካልተከፈተ አይሰራም። ስለዚህ የኔ ጸሎት የህዝቤን የመሪዎችን ዓይን ክፈት የሚል ነው። የእሱን ዓይን ሲከፈት የሌሎቹ ደግሞ ይታወራል። ሃሌሉያ ሃሌሉያ። ስለዚህ እንደዚህ አለው፣ እግዚአብሔር ሆይ የዚህ የባልንጀራዬን ዓይን ክፈት አለ። ከዛም በኋላ እንደዚህ አለው፣ ዞር አለና ስማ አለው፣ ከነሱ ጋር ካለው ይልቅ እኛ ጋር ያለው ይበልጣል አለው። ሻራላማ ፔሬለሜ ከነዲናሞሰይ ደስ አለኝ በጣም። ከነርሱ ጋር ካለው ይልቅ እኛ ጋር ያለው ይበልጣል አለው። ከነርሱ ጋር ካለው ይልቅ እኛ ጋር ያለው ይበልጣል። ምን ማለት ነው? እነሱ ጋር ያለው የእንስሳት ሰረገላ ነው። እኛ ጋር ያለው የእሳት ሰረገላ ነው። ሰይ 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 ሃሌሉያ። ያው እንደዚህ ብላችሁ ጻፉ። ጠላቴ ጋር ያለው የእንስሳት ሰረገላ ነው። እኔ ጋር ያለው የእሳት ሰረገላ ነው። ሻራላማ ፔሬለሞስ። ስለዚህም አይሰራም፣ አይሰራም፣ አይሰራም። በምድሬ ላይ አይሰራም። እነሱ ጋር ያለው የእንስሳት ሰረገላ ነው። እኔ ጋር ያለው የእሳት ሰረገላ ነው። አንቺ ጋር ያለው የእሳት ሰረገላ ነው። የእሳት ሰረገላ ዙሪያውን እሳት ነበረው በኤልሳ ዙሪያ። ሃሌሉያ ሃሌሉያ። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ሲድራቅ ሚሳቅ አብደናጎም እሳት ውስጥ ከተቷቸው፣ እሳት ውስጥ ከተቷቸው። እንደዚህ አሉ፣ የምናመልከው አምላክ ከሚነደው ከእቶኑ እሳት ሊያድነን ይችላል አሉ። ይችላል አሉ። ሰይ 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 ይችላል አሉ። እግዚአብሔር የተባረከ ይሁን። ምክንያቱም ከእሳቱ በላይ እሳት የሆነ ኃይል አለ እኔ ጋር አሉ። ሃሌሉያ ሃሌሉያ ሃሌሉያ። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። አጥፊውን ሊያጠፋ ተነሳ ጌታ። ሃሌሉያ። ዛሬም እንደዚህ ነው የሚለው ጌታ፣ ከፈተናው ጋር መውጫውን አዘጋጅቻለሁ። በአንቺ ላይ የተሰራ መሳሪያ መቼም አይሰራ፣ በአንተ ላይ የተሰራ መቼም አይሰራ። ከፈተናው ጋር መውጫውን አዘጋጅቻለሁ ነው የሚለው ጌታ። የሚመካ በእግዚአብሔር ይመካ። እነሆ የሶርያ ሰራዊት በሰረገላው ተመካ። የሚመካ በእግዚአብሔር ይመካ። ሃሌሉያ። የሚመካ በእግዚአብሔር ይመካ። በገንዘባችሁ አትመኩ፣ በእውቀታችሁ አትመኩ። መማር ጥሩ ነው፣ ገንዘብ ጥሩ ነው፣ ግን ሁሉም ያልፋል። እግዚአብሔር ግን ለዘላለም ይኖራል።
መሪዎች በእግዚአብሔር ላይ ተመኩ። በእግዚአብሔር ላይ ተመኩ። የቤተ ክርስቲያን መሪዎች፣ የቤተ መንግስት መሪዎች፣ የሀገር መሪዎች በእግዚአብሔር ላይ ተመኩ። መመኪያችሁ እግዚአብሔር ይሁን። ያን ጊዜ በአንተ ላይ የተሰራ መሳሪያ መቼም አይሰራ። በአንቺ ላይ የተሰራ መሳሪያ መቼም አይሰራ። የሚመካ በእግዚአብሔር ይመካ። የደርግ ሰራዊት የተንኮታኮተው መመኪያው ክንዱ ነበረ። አስታውሳለሁኝ። በማንም በምንም የማይበገር የመከላከያ ኃይል፣ በአፍሪካ አንደኛ የመከላከያ ኃይል፣ በማንም በምንም የማይበገር የመከላከያ ኃይል። አስታውሳለሁኝ ኢህአዴግ ወደ ኢትዮጵያ ወደ አዲስ አበባ ሲገባ ጠቅላላ ወታደሮች በቃ የሰፈር አስታውሳለሁኝ በቃ ልብሳቸውን እየቀየሩ መሳሪያቸውን ባካችሁ የተራ ልብስ ስጡን፣ የሲቪል ልብስ ስጡን፣ የወታደር ልብስ እናውልቅ፣ ባካችሁ የእናንተ ልብስ ስጡን፣ ልብሳቸውን እየቀየሩ መሳሪያውን እየጣሉ ሁሉም ገቡ። ተበታተነ። የሚመካ በእግዚአብሔር ይመካ። ደርግ እንደዚህ ይል ነበር። በደርግ ዘመን እንደምናውቀው እንኳን አደረሰህ አይባልም፣ እንኳን ደረስህ ነው ያለው። እንኳን አደረሰህ አይባልም። አድራሹን ያላወቀ መድረሻውንም አያውቅም። አድራሹን ያላወቀ አድራሻ አለ። በኃይልህ አይደለም፣ በእውቀትህ አይደለም፣ በጥበብህ አይደለም። አድራሻ አለ። አድራሻው ጋር አድራሻህን የሚያውቅ አድራሻ አለ። አድራሻሽን የሚያውቅ አድራሻ አለ። የሚያውቅልሽ የሚያውቅልህ። ስለዚህም የደርግ ወታደር እነሆ አድራሹን ስለማያውቅ ድራሹ ጠፋ። የደርግ መንግስት ድራሹ ጠፋ። ዛሬ እግዚአብሔር የለም ያሉ እነሱ የሉም፣ እግዚአብሔር ግን አለ። እግዚአብሔር አለ። ሶሻሊዝም የለም፣ እግዚአብሔር ግን አለ። እግዚአብሔር አለ። እግዚአብሔር አለ። እግዚአብሔር አለ። በዚህ ዘመን አዎ እኔ ለሀገሬ ከሚጸልዩ ሰዎች አንዱ ነኝ። አገሬን ከሚወዱ ሰዎች አንዱ ነኝ። በጣም ነው የምከታተለው። በየጊዜው ደስ ይለኛል። በቃ ደስ ይለኛል። የክርስቶስ ወንጌል በምድሪቱ ላይ እንዲሰፋ፣ ወንጀል እንዲጠፋ። ያ ደግሞ የሚሆነው ከቤተ መንግስት ጀምሮ የሰዎች አመለካከት ሲለወጥ ነው፣ ሲለወጥ ነው። እግዚአብሔር እንደዚህ አይነት መሪዎችን ስለሰጠን ስሙ የተባረከ ይሁን። ኢትዮጵያ ታማ ነበረች፣ ሐኪም አግኝታለች። ኢትዮጵያ ታምጥ ነበረ፣ አዋላጅ አግኝታለች። አዋላጅ ዶክተር አግኝታለች። እግዚአብሔር የተባረከ ይሁን። አሁንም ግን የምመካው በእግዚአብሔር ነው። የሚመካ በእግዚአብሔር ይመካ። ምክንያቱም እሱ ነው የሚያረካ፣ እሱ ነው የሚያረካ። በእግዚአብሔር ተመኩ። መሪዎችን ደግሞ support አድርጉ፣ ደግፉ። አንዳንዶች እንደዚህ ይላሉ፣ ቃል ብቻ ነው ዶክተር አብይ የሚናገሩት፣ ቃል ብቻ ነው። ስራ የሚጀምረው ከቃል ነው። ቃል ብቻ አይደለም። ቃል ብቻ ቃል ብቻ ነው። ቃል ብቻ የሚናገር ቃል ብቻ ነው የሚናገር። ይሄ የእግዚአብሔር ሰው ነው። በእግዚአብሔር መንፈስ የሚመራ ሰው ነው። የሕዝቡን የልብ ትርታ የሚሰማ ሰው ነው። ስለዚህም ቃል ብቻ አይደለም። ቃል ይተክላል፣ ቃል ይነቅላል ብሎ ጀመረ። ቃል እየተከለ ቃል እየነቀለ ይኸው ቀጠለ። ሃሌሉያ! ገና ይቀጥላል። ምክንያቱም የኢትዮጵያ አምላክ እውነተኛ አምላክ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። በረከት አቅፋ ትመለሳለች። ሰላም አቅፋ ትመለሳለች። ደስታ አቅፋ ትመለሳለች። ፍትህ አቅፋ ትመለሳለች። እርቅ አቅፋ ትመለሳለች። አንድነት አቅፋ ትመለሳለች። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ለሰላም ትዘረጋለች። ለፍቅር ትዘረጋለች። ለሁሉ ነገር ትዘረጋለች። ያን ጊዜ እግዚአብሔር ደግሞ እጇን ይዘረጋላታል። ይህ የኢትዮጵያ ዘመን ነው። This is the season of Ethiopia. Hallelujah. This is the season of Eritrea. ኤሪትራ፣ የኤርትራ ወገኖቼ ወደ እግዚአብሔር ጸልዩ። እግዚአብሔር ይህን ሕዝብ አንድ ያደርጋል። የሚመካ በእግዚአብሔር ይመካ። ሃሌሉያ። እሱ ነው ሁሉን የሚያውቅ፣ ስሙ የተባረከ ይሁን። ኢየሱስ ክርስቶስ እርሱ ጌታ ነው። በበረት ተወልዶ ቤተ መንግስትን ያስደነገጠ፣ በበረት ተወልዶ ፈርዖንን አስደነገጠ። ቤተ መንግስት ልጅ ሆኖ አዋቂዎችን አስደነገጠ። በበረት ተወልዶ ቤተ መንግስትን ያስደነገጠ እርሱ ከእናንተ ጋር ነው ያለው። በአንተ ላይ የሚሰራ መሳሪያ መቼም አይሰራ። ከእነርሱ ጋር ካለው ይልቅ ከአንተ ጋር ያለው ትልቅ፣ ከእነርሱ ጋር ካለው ይልቅ ከአንተ ጋር ያለው ትልቅ፣ ከእነርሱ ጋር ካለው ይልቅ ከአንቺ ጋር ያለው ትልቅ። ሃሌሉያ። እንደዚህ ብላችሁ ጻፉ። ከእነርሱ ጋር ካለው ይልቅ ከእኔ ጋር ያለው ትልቅ ነው ብላችሁ ጻፉልኝ። እንደዚህ ብላችሁ ጻፉ። ከእነርሱ ጋር ካለው ይልቅ እኔ ጋር ያለው ትልቅ ብላችሁ ጻፉ። እንደዚህም ብላችሁ ጻፉ። እነርሱ ጋር የእሳት ሰረገላ፣ እነርሱ ጋር የእንስሳ ሰረገላ፣ እኔ ጋር ደግሞ የእሳት ሰረገላ ነው ብላችሁ ጻፉ። መንፈስ ቅዱስ ማለት ነው።
እነሱ የሚታመኑት በኃይል ነው፣ በመሳሪያ ነው። ዓለም የምትታመነው በኒኩለር ነው። እግዚአብሔር ግን የሚታመነው በራሱ ላይ ነው፣ በኃይሉ ላይ ነው፣ በክንዱ ላይ ነው። እኔ ደግሞ የማመልከው ይህን ጌታ ነው፣ ሰማይና ምድር የፈጠረ አምላክ። ስለዚህ እግዚአብሔር እንደዚህ አለኝ፣ ደሞዝ አለኝ፣ በአንተ ላይ የተሰራ እንደው ኪሳራ ነው አለኝ። በአንተ ላይ የተሰራ መቼም አይሰራ አለኝ። በአንተ ላይ በ ministry ላይ በአገልግሎት ላይ የተሰራ መቼም አይሰራ። በህዝብ ላይ የተሰራ መቼም አይሰራ። ሃሌሉያ። መቼም አይሰራ። በአንቺ ላይ የተሰራ መቼም አይሰራ። ይሄ ለአንድ ሰው የሚያስፈልግ መልእክት ነው ዛሬ። በአንተ ላይ የሚሰራ መቼም አይሰራ። ሶስተኛና የመጨረሻው ጠላት ከነመታሰቢያው ማጥፊያውን ያዘጋጃል፣ እግዚአብሔር ደግሞ ማትረፊያውን ያዘጋጃል። እግዚአብሔር ማትረፊያውን ያዘጋጃል። የእግዚአብሔር ቃል በአንደኛ ቆሮንቶስ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 10 ላይ እግዚአብሔር እንዴት እንደሚያዘጋጅ በዚህ ክፍል ላይ ይናገራል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። ሃሌሉያ። ያው ጠላት ማምለጫውን ይዘጋል፣ እግዚአብሔር መውጫውን ይዘረጋል። ሃሌሉያ። ጠላት ከነመታሰቢያው ለማጥፋት እግዚአብሔር ደግሞ ማትረፊያውን፣ ጠላት ማጥፊያውን እግዚአብሔር ማትረፊያውን ያዘጋጃል። ሃሌሉያ። በአንቺ ላይ የተሰራ መሳሪያ መቼም አይሰራ። በአንተ ላይ የተሰራ መሳሪያ መቼም አይሰራ። ሐማ መርዶክዮስን አጠፋለሁ ብሎ ሄደ። እንጨት አዘጋጀ፣ መስቀያ አዘጋጀ። እግዚአብሔር መልሶ አዞረው። ሃሌሉያ። ያዞራል እግዚአብሔር፣ ያዞራል እግዚአብሔር፣ እግዚአብሔር ያዞራል፣ ያዞራል። በጠላት ላይ ያዞርበታል፣ ያዞራል ደግሞ ያዞርበታል። አዞረው፣ አዞረው። ለዚህ ነው በሀገራችን ምን ይባላል? ለጠላት ጉድጓድ ስትቆፍር በጣም አታርቀው ይባላል። ለምን? የሚገባበት አይታወቅም። አንተም ልትገባበት ትችላለህ። አዙሮ አንተም ልትገባበት ትችላለህ። እግዚአብሔር ያዞራል። አዞረው። እነሆ መርዶክዮስ እንዲሰቀልበት ባዘጋጀው ግንድ ላይ እሱና ልጆቹ ተሰቀለ። ሃሌሉያ፣ ተሰቀለ። መርዶክዮስ ወደ ቤተ መንግስት ወጣ። ሃማ ደግሞ ወደ ግንዱ ወጣ፣ ወደ መስቀያው ወጣ፣ ሞተ። ሃሌሉያ። እግዚአብሔር ያዞራል። እግዚአብሔር ያዞራል። አይሰራም፣ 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 አይሰራም። ስሙ የተባረከ ይሁን። አይሰራም። ላባ ያዕቆብን እገላለሁ ብሎ የ3 ቀን መንገድ ሰራዊት ሰብስቦ ዘመዶቹን ሰብስቦ መጣ። ላባ እግዚአብሔር መካከል ጣልቃ ገባና እንደዛ ያለው፣ እንኳን መሳሪያ ልተኩስበት ቀስት ልትወረውርበት ቀርቶ ካፌ የሚወጣው ንግግርህ እንኳን መልካም መሆን አለበት፣ ለአእምሮ ሁሉ እጠነቀቃለሁ አለው። ትነካውና ዋ አለው። ስለዚህም አለው ክፉም ሆነ ደግ ነገር እንዳትናገረው አለው። ባይሆን ክፉ ነገር እንኳን እንዳትናገረው ቢል ጥሩ ነበር። እግዚአብሔር ምን አለው ደግሞ ጨምሮ ደግም ነገር እንዳትናገር፣ ምክንያቱም ደግም ክፉ አያስፈልግም ካንተ። እኔ አምላኩ ደግ አምላክ ነው ያለው። ደጉ አምላክ ካንቺ ጋር ነው ያለው። ደጉ አምላክ ካንተ ጋር ነው ያለው። በአንተ ላይ የሚሰራ መሳሪያ መቼም አይሰራም፣ አይሰራም። ትነካውና ዋ አለ እግዚአብሔር። አይሰራም። በአንተ ላይ የሚሰራ መሳሪያ መቼም አይሰራ። በአንቺ ላይ የሚሰራ መሳሪያ መቼም አይሰራ። God is in control. God is in control። እግዚአብሔር በስራ ላይ ነው ያለው። እግዚአብሔር ሁሉን ነገር ተቆጣጥሯል። ስለዚህ ዛሬ እግዚአብሔር እንደዚህ ነው የሚለው፣ በአንቺ ላይ የሚሰራ መሳሪያ መቼም አይሰራ። መልእክቴ እንደዚህ ብዬ ልጨርስ። ይሄ ለአጋርም ለሀገርም የሚሆን መልእክት ነው። ይሄ ለግለሰብም ለህብረተሰብ የሚሆን መልእክት ነው። ኢሳይያስ 54:17 ላይ በአንቺ ላይ የተሰራ መሳሪያ መቼም አይሰራ። No weapon formed against you shall prosper. No weapon። ባንቺ ላይ የተሰራ መሳሪያ መቼም አይሰራ። ባንተ ላይ የተሰራ መሳሪያ መቼም አይሰራ። ጠላት መረጃውን ቢያጠናክርም እግዚአብሔር ማዋረጃውን አዘጋጅቷል። ጠላት መረጃውን ቢያመጣም እግዚአብሔር መረጃውን አምጥቶ መረጃውን ከስክሶታል። ጠላት መክሰሻውን ቢያዘጋጅም እግዚአብሔር መካሻውን አዘጋጅቷል። ጠላት ከነመታሰቢያው ማጥፊያውን ቢያመጣም እግዚአብሔር ደግሞ ማትረፊያውን አዘጋጅቷል። ስለዚህ ስሚ እህቴ፣ በአንቺ ላይ የተሰራ መሳሪያ መቼም አይሰራ። ስማ ታምራት፣ በአንተ ላይ የተሰራ መሳሪያ መቼም አይሰራ። ስሚ ታምርነሽ፣ በአንቺ ላይ የተሰራ መሳሪያ መቼም አይሰራ። አንቺ ታምር እያየሽ ገና ትቀጥያለሽ። እነሆ እጅን በአፍ ላይ የሚያስጭን ድንቅ ነገር እግዚአብሔር ባንቺና በቤተሰቦች ይሰራል። እግዚአብሔር ድንቅ ነገር ባንተና በቤተሰቡ ላይ ይሰራል። ባንተ ላይ የተሰራ መሳሪያ እንደው ኪሳራ መቼም አይሰራ።
በእኔ ላይ የተሰራ መቼም አይሰራ ብላችሁ ጻፉና አሜን በሉበት። በዚህ ነው የምጨርሰው። በእኔ ላይ የተሰራ መቼም አይሰራ፣ አሜን። በአንተ ላይ የተሰራ እንደው ኪሳራ ነው አለ እግዚአብሔር። ኪሳራ፣ ጠላት ዝም ብሎ ይከስራል። ኢኮኖሚውን ያከስራል፣ ሀብቱን ያከስራል፣ እውቀቱን ያከስራል። እነሆ ብዙ ይደክማል። ለወዳጆቹ እንቅልፍን በሰጠ ጊዜ በማለዳ መገስገሳችሁ ከንቱ ነው ተብሎ እንደተጻፈ ጠላት በከንቱ ነው የሚገሰግሰው። ለወዳጆቹ እንቅልፍን ሰጥቶ ለወዳጆቹ አሳርፎ እግዚአብሔር እነሆ ጠላቶቻቸውን ደግሞ ይመታል። ጠላቶቻቸውን ይመታል። ባንተ ላይ የሚሰራ መሳሪያ መቼም አይሰራ። መቼ ነው የማይሰራው? በእግዚአብሔር ቅጥር ስር ስለሆንክ። እስራኤል በእግዚአብሔር ቅጥር ስር ስለሆነች እንዳይሌንም ብለን እንጠብቃታለዋል። ከእግዚአብሔር ቅጥር ውጪ ለሆኑስ ጠላት ያዘጋጀው መሳሪያ ይሰራባቸዋል። ስለዚህ የመጨረሻው ማሳረጊያ ይሄ ነው። ክርስቶስን እመኑ። በሱ ቅጥር ውስጥ ግቡ፣ በሱ ቅጥር ውስጥ ገቡ፣ በሱ ቁጥጥር ውስጥ ሁኑ። እግዚአብሔርን ያመነ የዘላለም ሕይወት አለው። ልጁን ያመነ የዘላለም ሕይወት አለው። እርሱን ያላመነ የዘላለም ሕይወት የለውም። በእግዚአብሔር ቅጥር ውስጥ ግቡ፣ ግቡ፣ ተሽቀዳደሙ። ያን ጊዜ ዙሪያችሁን ጌታ ቀጥሯል። ለኢዮብ እንደቀጠረ ለእናንተም ቀጥሮላችኋል። ስለዚህም ባንቺ ላይ የሚሰራ መሳሪያ መቼም አይሰራ። ባንተ ላይ የሚሰራ መሳሪያ መቼም አይሰራ። በእግዚአብሔር ቅጥር ውስጥ ከሆንክ። ከእግዚአብሔር ቅጥር ውጭ ከሆኑ ጠላት የሰራው መሳሪያ ይሰራባቸዋል። ነገር ግን እኛ በእግዚአብሔር ቅጥር ውስጥ ነን። በእግዚአብሔር ቅጥር ውጭ የሆናችሁ ክርስቶስን ያላመናችሁ ግቡ ወደ ቅጥሩ፣ ግቡ ወደ ቅጥሩ። ያን ጊዜ በእናንተ ላይ የሚሰራ መሳሪያ መቼም አይሰራ። በአንተ ላይ የሚሰራ መሳሪያ መቼም አይሰራ። በአንቺ ላይ የሚሰራ መሳሪያ መቼም አይሰራ። እርሱ የሰራዊት ጌታ እግዚአብሔር ካንቺ ጋር ነው፣ ካንተ ጋር ነው። ስለዚህ ያቀድከውን prosper ያደርጋል። እግዚአብሔር በአንተ ላይ ድንቅ ነገር አስቧል። በአንቺ ላይ ድንቅ ነገር አስቧል። ስለዚህ መልእክቴ ይሄ ነው ዛሬ። በአንተ ላይ የተሰራ መቼም አይሰራ። በአንቺ ላይ የተሰራ መቼም አይሰራ። ለምን? እግዚአብሔር ዙሪያህን ቀጥረዋል። እግዚአብሔር ዙሪያሽን ቀጥረዋል። በሀገራችን ላይ የተሰራ መሳሪያ መቼም አይሰራም። እነሆ ግያዝ እንዳለ ከእነርሱ ጋር ካለው ይልቅ እኛ ጋር ያለው ይበልጣል። እነሱ ጋር የእንስሳት ሰረገላ ነው፣ እኛ ጋር የእሳት ሰረገላ ነው ያለው። ስለዚህም ከእነርሱ ጋር ካለው ይልቅ እኛ ጋር ያለው ትልቅ፣ ከነርሱ ጋር ካለው ጠላትሽ ጋር ካለው ይልቅ አንቺ ጋር ያለው ትልቅ፣ ጠላት ጋር ካለው ይልቅ አንተ ጋር ያለው ትልቅ። በአንተ ላይ የተሰራ መሳሪያ መቼም አይሰራ። በአንቺ ላይ የተሰራ መሳሪያ መቼም አይሰራ። እግዚአብሔር ቃሉን ይባርክልን። ይህንን share አድርጉ። ደግሞ YouTube ውስጥ ገብታችሁ subscribe አድርጉ። ሁላችሁንም ወዳችኋለሁ። ተባረኩልኝ። Bye bye።